አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ወንድምና እህቶቼ፣ በዛሬው እጅግ ልብ የሚነካ ቪዲዮ ላይ በኢስላም ታሪክ ውስጥ ሁለተኛው ፊትና በመባል ስለሚታወቀው የካርባላው ገጠመኝ በአጭሩ እንነግራችኋለን። ይህ የሰማይ የምድሩን ነዋሪ ልብ የሰበረ፣ ደም እንባ ያስለቀሰ ታሪክ የእናንተን ልብ ነክቶ እንደሚያስነባችሁ አንጠራጠርም። ነገር ግን ታሪካችንን ከመጀመራችን በፊት የእናንተን የሁልጊዜ ተሳትፎና ድጋፍ ስለሚያስፈልገን እንደ ሁልጊዜው ቪዲዮውን like፣ ቻናሉን subscribe ያላደረጋችሁም ቻናሉን subscribe በማድረግና ቪዲዮ ሌሎች ጋር እንዲደርስ share በማድረግ ድጋፋችሁን እንድታሳዩን በትህትና እንጠይቃለን። ጀዛከላህ ሹክረን። የካርባላው ገጠመኝ በኢስላም ታሪክ ውስጥ ትልቅ tragedy ወይም አሳዛኝ ክስተት እንደሆነ የሚነገረው ይህ ገጠመኝ የተፈጠረው በ10ኛው ሙሐረም ላይ ነበረ። ዓመቱም 61ኛው ዓመተ ሂጅራ ላይ ነበረ። ኸሊፋው አሚር ሙዓዊያ ከሞተ በኋላ የኩፋ ህዝቦች የሙዓዊያን ልጅ ያዚድን ኸሊፋ ተደርጎ መሾም ከልባቸው አልተቀበሉትም ነበረ። በዚህም ለአልይ ልጅ ለሁሴን ወደ ኩፋ እንዲመጣና ለእርሱም ታማኝነት ቃላቸውን ሊሰጡት እንደሚፈልጉ የሚገልጽ ደብዳቤ ጽፈው ላኩበት። ሁሰይንም ይህንን ደብዳቤ እንደተቀበሉ በሦስተኛው ቀን በዱል ሂጃ ወር በ61ኛው ዓመተ ሂጅራ ቤተሰባቸውን ይዘው ከመካ ለጉዞ ተነሱ። በሌላ በኩል ደግሞ የያዚድ ሰራዊት ጦር አዛዥ የሆነው አብዱላህ ቢን ዚያድ ኢማም ሁሴንን የሚከተልና የሚያገኝ ከፍተኛ ቁጥር ያለው ሰራዊት መደበ። የአብዱላህ ኢብን ዚያድ ሰራዊት ሁሴንንና ቤተሰቡን ከሁሉም አቅጣጫ ከበቧቸው። ሁሴንም ካርባላ ደርሰው በዛም ማረፊያ ካምፕ አዘጋጁ። አመር ቢን ሰዓድ የሚባል የያዚድ ሰራዊት ወታደር ከአብደላህ ቢን ዘያድ ማለትም ከያዚድ ሰራዊት ጦር አዛዥ የተሰጠውን መልእክት ለሁሴን በማድረስ እጅ እንዲሰጥ ጠየቀው። ነገር ግን ሁሴን የሰጡት ምላሽ ከዚህ አይነት እጅ መስጠት ይልቅ ሞት ተመራጭ እንደሆነ በመንገር መለሱለት። ጦርነቱ ከመጀመሩ በፊት አብደላህ ቢን ዘያድ ውሃውን እንዲቆጣጠሩ ለሰራዊቱ አዘዘ። ለኢማም ሁሴይንና ለቤተሰቦቻቸው ምንም አይነት ውሃ እንዳይደርሳቸው በመከልከል ጥብቅ ትዕዛዝ አስተላለፈ። ትዕዛዙን በመቀበልም አመር ቢን ሰዓድ ለአመር ቢን ሐጃጅን ከ500 ወታደሮች ጋር አድርጎ የኤፍራጥስ ወንዝን እንዲጠብቅ መደበው። በማግስቱ የያዚድ ሰራዊቶች ኢማም ሁሴን ላይ ጥቃት ከፈቱ። ወደ ኢማም ሁሴን ሰራዊት የመጀመሪያውን ፍላጻ የወነጨፈው አመር ቢን ሰዓድ ነበረ። ፍላጻውንም ሲወነጭፍ የመጀመሪያውን ፍላጻ መወንጨፌን እመሰክራለሁ ማለቱ ተዘግቧል። ከዛም ከኩፋው ሰራዊት ውስጥ ሁለት ሰዎች ወደፊት መጡ። የሁሴን ሁለት ደፋር ባልደረባዎች ሄደው ሁለቱንም ገደሏቸው። በዚህም ጦርነቱ ተጀመረ። ጦርነቱም በከፍተኛ ግለትም ቀጠለ። የኩፋው ሰራዊት በርካታ ኪሳራ ገጠመው። በዛም የሁሴን ባልደረባዎች ከፍተኛ የጠላት አመራሮችን አንድ በአንድ ማጥቃት ጀመሩ። ከፍተኛ ጉዳትም አደረሱ። ባልደረባዎቹ የአቡ ጧሊብ ቤተሰብ አባላቶች ወደ ጦር ሜዳው እንዲገቡ አልፈቀዱላቸውም። ሁሉም ባልደረባዎች ተሰውተው እስኪያልቁ ድረስ። በመጨረሻም የሙስሊም ቢን አቂል ልጆች የዓሊ ዘሮች ላይ ቀጠሉ። ከእነርሱ በኋላ አሊ አክባር የኢማም ሁሴን ልጅ ከባድ ጥቃት በጠላት ላይ ጀመሩ። ብዙዎቹን ከገደሉም በኋላ ተሰው። የልጃቸውን መሰዋት የተመለከቱት ኢማም ሁሴን ሐዘናቸውን መቆጣጠር አቅቷቸው ማልቀስ ጀመሩ። ከዛም በአባት የሚገናኟቸው ወንድሞቻቸው አብደላህ፣ ሙሐመድና ጃዕፈር ጠላቶችን ክፉኛ ካጠቁ በኋላ አንድ ቦታ ላይ ተሰው። በመጨረሻም የኢማም ሐሰን ታናሽ ልጅ ሙሐመድ ቃሲምም ተሰዋ። ለኢማም ሁሴን በካርባላ ላይ የገጠማቸው ታላቅ ሐዘን የራሳቸው መሰዋት ወይም የሌሎቹ መከራ አልነበረም፣ የወንድሞቻቸውንና የልጆቻቸውን መሰዋት በዓይኖቻቸው ማየታቸው እንጂ። ሴት ልጆቻቸውና እህቶቻቸውም ይህንን አስፈሪ ትዕይንት በዓይኖቻቸው እያዩ ነበር። የኢማም ሁሴን ባልደረባዎችና የቤተሰብ አባላቶች ድፍረትን ብቻ አልነበረም ያሳዩት፣ ታይቶም ተሰምቶም የማይታወቅን ታማኝነትንና መስዋዕትነትንም ጭምር እንጂ። ማንም ድክመትም ፍርሃትም ያሳየ አልነበረም። በክህደትና በልዩነት የተከሰተ ማንም አልነበረም። ኢማም ሁሴን በመጨረሻ ብቻቸውን ቀሩ። በድንኳኑ ውስጥ ከሴቶቹ መሃል የቀረው ዘይኑል አባዲን በመባል የሚታወቀው ታማሚው ልጃቸው አሊ ኢብን ሁሴን ብቻ ነበረ። አምባገነኑ የያዚድ ሰራዊት አዛዥ አብደላህ ቢን ዚያድ የኢማም ሁሴን ጭንቅላትም እንዲቆረጥና ገላቸውን በፈረስ እንዲረጋገጥ አዘዘ። ብቻቸውን ከቀሩ በኋላ ኢማም ሁሴን በድፍረት ጠላቶችን አጠቁ።
ዐመር ቢን ሰዓድና ሺማር ቢን ዲልጃውሻን የዚህ አይነት ደፋርና ጀግና ሰው ሕይወታቸውን ሙሉ አይተው እንደማያውቁ ተነጋገሩ። በ9ኛው ሙሐረም ኢማም ሁሴን የያዚድ ሰራዊት ደማቸውን ለማፍሰስ እንደቆረጠ እርግጠኛ ሆኑ። ባልደረባዎቻቸውንና ቤተሰቦቻቸውን ሁሉ ሰበሰቡ። ከዛም እንዲህ አሉ፣ መሄድ የሚፈልግ ይህንን ለማድረግ ነፃ ነው። ጠላት ለራሱ ጀሃነምን ለመግዛት ይፈልጋል። የአያቴ ኡማ ከጀሃነም ቢድን እመኝ ነበረ። እነርሱ ግን ደማችንን ተጠምተዋል። እንደተተረከው መሄድ የሚፈልጉት ሲሄዱ እንዳያፍሩ በሚል ኢማም ሁሴን ረዲየላሁ ተዓላ አንሁ የብርሃን መጠኑን ቀንሰውት ነበር አሉ። ከአፍታ በኋላም ለታማኝ ወንድማቸው ለአባስ ብርሃኑን እንዲጨምረው ደግመው ነገሩ። ኢማም ሁሴን ወንድሙ በፍጹም ጥሎት እንደማይሄድ ያውቅ ነበረ። በሙሐረም 10ኛው ቀን ጠዋት የኢማም ሁሴን ባልደረባዎችና ቤተሰቦች ሁሉ ሌሊቱን ቁጭ ብለው እንደነቁ አደሩ። ሁሉም ሰው በውሃ ጥም ደክሞ ነበረ። በ7ኛው ሙሐረም ምሽት በኢማም ሁሴን ትዕዛዝ አባስ የያዚድን ሰራዊቶች አልፎ ከዩፍራጢስ ወንዝ ውሃ ይዞ መጥቶ ነበረ። ነገር ግን በሙሐረም 10ኛው ቀን ላይ የሰራዊቱ ቁጥር ጨምሮ ነበረ። የተረገመው ሺማር መንገዱን ዘግቶት ነበረ። በውሃ ጥም የሚሰቃዩት ሕፃናቶች ለቅሶና ልመና አካባቢውን በሐዘን ድባብ ውጦት ነበር። የኢማም ሁሴን የ4 ዓመት ልጅ ቢቢ ሰኪና በጣም ውሃ ጠምቷት ነበረ። አጎቷን አባስን ውሃ እንዲሰጣት ጠየቀችው። የሚጠይቀውን ሰው ሁኔታና ዝምድና ከሚጠየቀው ሰው ካለበት ሁኔታ ጋር አስቡት። ልዕልት ሰኪና አጎቷን አባስን ውሃ ስጠኝ ብላ እየጠየቀች ነበረ። ከሰማይ ላይ ኮከብን አምጣልኝ ተብሎ ቢጠየቅ አሻፍረኝ የማይል አጎት፣ ኮከቦች እግሩ ስር መውደቅ ክብራቸው እንደሆነ የሚያስቡት ሰው፣ ከእርሱ የተጠየቀው ግን አሁን ውሃ ነው። አባስ ረዲየላሁ ተዓላ አንሁ ለሁሴን ልጅ ለሆኑት ለቢቢ ሰኪናና ለአሊ አስጋር ውሃ ለማምጣት ሄዱ። በአንድ እጅ ውሃ መያዣ ቆዳውን ይዘዋል፣ በሌላኛው ሰይፉን። የውሃ መያዣ ቆዳውን ጀርባቸው ላይ አስረው ከዛም በኢማም ሁሴን ፈቃድ ውሃ ለመቅዳት መንገድ ገቡ። ጠላት አድፍጦ እየጠበቀ ነበረ። የአሊ ልጅ ግርማው ያስፈራ ስለነበረ ማንም ሊጋፈጠው አልደፈረም። የተከበሩት አባስ ረዲየላሁ ተዓላ አንሁ ወንዙ ጋር ደረሱ። የውሃ መያዣ ቆዳውን በውሃ ሞሉት። ቀጥለው ፈረሳቸው ላይ አስቀመጡት። ወደ ድንኳናቸው ውሃውን ይዘው ተመልሰው ሲጋልቡ አንዱ ቀስተኛ ውሃ የያዘውን ኮዳ በፍላጻ መታው። ውሃው መፍሰስ ጀመረ። አባስ የውሃ መያዣ ኮረጆውን ውሃውን ከመፍሰስ ለመታደግ በሰይፋቸው ለመከላከል ሞከሩ። ለሕይወታቸው ደንታም ሳይሰጡ ከአንድ ዛፍ ኋላ ተደብቆ የነበረ የያዚድ ወታደር ውሃውን የያዙበትን እጃቸውን ለጉዳት የዳረገውን ምት በእጃቸው ላይ አሳረፈውና እጃቸውን ቆረጠው። ለስቃዩ ደንታ ሳይሰጡ ውሃ መያዣውን በሌላኛው እጃቸው ያዙት። ፍላጻዎች በድጋሚ የውሃ መያዣውን መቱት። በዚህም ውሃው በፍጥነት ማንጠባጠብ ጀመረ። በመጨረሻ ሌላኛውንም እጃቸውን ቆረጡት። ሁለቱም እጃቸው ተቆረጠ፣ ግን በሕይወት ቀሩ። ለዛም ሳይሆን አይቀርም ጋዚ የሚል ማዕረግ የተሰጣቸው። ቀጥሎ አንድ የተረገመ ወታደር የተባረከውን ጭንቅላታቸውን ከኋላ በጦር ወጋው። በዚህ ሁኔታም ተሰው። ኢማም ሁሰይን የወንድማቸውን መሰዋት ሳያዩ አልቀሩም። በአንድ በኩል የ6 ወር ልጃቸው አሊ አስጋርና የ4 ዓመት ልጃቸው ሳኪና እያለቀሱ ነበረ። ሴቶቹም እየተንሰቀሰቁ ነበረ። በሌላ በኩል ወንድሞቻቸውና ባልደረቦቻቸው ተሰውተዋል። ኢማም ሁሴን ይህንን ሁሉ ጉድና መከራ በራሳቸው ዓይን አይተዋል። እያንዳንዱ ሰማዕት በደርዘን የሚቆጠር የያዚድ ወታደርን ወደ ጀሃነም እየላከ ነበር የሄደው። ለስግደት የአዛን ጥሪ ተደረገ። ኢማም ሁሴንም የዙሁርን ሰላት ስግደት መሩ። በሰላት ላይ እያሉ የያዚድ ወታደሮች ፍላጻና ቀስት በላያቸው ላይ ያዘንቡባቸው። በስግደት ላይ እያሉ ሁሉም ባልደረባዎቻቸውን ሰዋቸው። ከሰላቱ የተረፉ አህለል በይቶችም በኋላ ተይዘው ተሰው። ኢማም ሁሴን የባልደረባዎቻቸውንና የቤተሰቦቻቸውን አስክሬን ሰበሰቡ። የተወዳጁን ልጃቸውን የአሊ አክባርን አስክሬንና የወንድማቸውን ልጅ የቃሲምን አስክሬን ከፍ አድርገው አንስተው ጮኸው አለቀሱ። ሁሴን ብቻቸውን ቀሩ። ድንኳን ውስጥ ላሉት ሴቶች ተጨነቁ። በዚህም ድንኳናቸውን መሃል ላይ አደረጉ። በዚህ ሁኔታ ላይ ሆነው እንኳ የአያታቸው ኡማ ትልቁን ኃጢአት እንዳይፈጽም ተመኝተው ነበረ፣ የእርሳቸውን ደም በማፍሰስ። እንዲህም አሉ፣ እኔ ሁሴን ኢብን አሊ ነኝ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ እና የፋጢማ ልጅ ነኝ። እኔን በመግደል ለምን ጀሃነምን ትሸምታላችሁ? ይህንን የ6 ወር ልጄን አሊ አስጋርን ተመልከቱት፣ በውሃ ጥም ጠውልጓል።
የጭቆናና የኃጢአት መንገዳችሁን ተዉ ካሉ በኋላ የታቀፉትን ልጃቸውን ወደ ላይ ከፍ አድርገው ያዙት። በዚህ ቅጽበት ሁለት ፍላጻዎች እያፋጩ መጥተው የአሊ አስጋርን ጉሮሮ በጠሱት። በውሃ ጥም የደረቀ ጉሮሯቸው በደም ራሰ። ኢማም ሁሴን የአስር ሰላትን ለመስገድ አቅደው ነበረ። ለማጥቃት ያልደፈሩት ግን ዙሪያቸውን የከበቡት ፈሪዎቹ የያዚድ ወታደሮች አሁን ድፍረት አገኙ። በሰላት ላይ ቆመው ሲያዩዋቸው የፍላጻ ወጀብ አወረዱባቸው። ኢማም ሁሴን በሰላታቸው ላይ በጥልቅ ተመስጦ ውስጥ ሆነው ስለነበረ ከፍላጻው የወጣው ስቃይ አልተሰማቸውም። የተረገሙት የያዚዲዎች የአልይ ልጅ መሆናቸውን አልተገነዘቡትም። አልይ አላህን በማስታወስ ላይ እያሉ ስቃይ አይሰማቸውም ነበረ። ሱጅድ ላይ እያሉ የተረገመው ሻይማር የተባረከውን አንገታቸውን በሰይፍ ቀላው። ጭንቅላታቸውን ቆርጦ በጦር ወግቶ አነሳው። የተከበረችዋ ዘይነብ ረዲየላሁ ተዓላ አንሃ ማለትም የኢማም ሁሰይን እህት የፋጢማና የአልይ ልጅ ይህንን ሁሉ መዓት አይታ ነበረ። የሴቶቹን ጩኸትና ለቅሶ ከድንኳን ውስጥ የሰሙት የያዚድ ሰራዊቶች እሳት ለቀቁባቸው። ከሴቶቹ ላይ አይነ ርግባቸውን ነጠቁ። ለያዚድ ቤተ መንግሥት ባሮች እንዲሆኑ ወሰዷቸው። ዘይነብ ኢማም ዘይን አልአባዲን በጣም የታመመውን የሁሴንን ልጅ በጀርባዋ አዝላ በሰንሰለት ታስራ ከካርባላ ሻም ድረስ ወሰደችው። በያዚድ ቤተ መንግሥትም ስትደርስ ታሪካዊ የሆነን ስብከት አደረገች። እንዲህ አለች፦ በሙሉ አቅምህና ስልጣንህ ብትሆንም አይሳካልህም። የአያቴን ሃይማኖት ልታጠፋው አትችልም። ኢስላምና ስማችን እስከ ዘመነ ፍጻሜው ድረስ ይኖራል። እናም እንደዛ ሆነ። ዛሬ በያዚድ ስም የሚጠራ አንድም ሰው የለም። የካርባላ ሰማዕታት መቅደስ ከ1400 ዓመታት በኋላ ዛሬም ድረስ እያደገ ነው። የኢስላም ተከታዮችን በመላው ዓለም ላይ ይገኛሉ። በካርባላ ላይ የነቢዩ የልጅ ልጅ በጭካኔ መሰዋት፣ ተርበውና ተጠምተው ባለበት የተቆረጠ ጭንቅላታቸው ላይ መዘባበቻ ማድረግ፣ ማዋረድ፣ መናቅ በኢስላም ታሪክ ውስጥ የመጀመሪያውና አሰቃቂው ምሳሌ ነው። ያዚድን ኸሊፋ አድርጎ መሾም በእርግጥም ትልቅ ኃጢአት ነበረ። ከሐሰት ፊት አልንበረከክም በማለት ኢማም ሁሴን የእውነትን፣ የፍትህንና የአላህን የሉዓላዊነት ባንዲራ አነስተዋል። የኢስላማዊውን ባህል አቆይቶ በመያዝ የእርሳቸው መስዋዕትነት በእውነትና በሐሰት መሃል ያለ ግልጽ መስመር ሆኗል። ትክክለኛና ቀጥተኞችን እስከ ዓለም ፍጻሜ ድረስ እየመራና እያነቃቃ የሚኖር ልዩ ተምሳሌት ሆኗል። ይህ በእያንዳንዱ ሙስሊሞች ልብ ውስጥ ጥልቅ ሐዘንን ጥሎ ያለፈ ክስተት ነው። አላህ የኢማም ሁሴንን አይነት እምነት ይስጠን። አሚን። ለዛሬ እዚህ ጋር ጨርሰናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።